ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው መርሃ ግብራችን መንፈሳዊ ለውጥ ምንድን ነው በሚል ርዕሰ ጉዳይ ውይይት ወደ እናንተ እናደርሳለን። ከኛ ጋር ቆዩ። የመንፈሳዊ ሕይወት ለውጥ ምንድን ነው በሚለው ርዕሰ ጉዳይ ላይ ማብራሪያ የሚሰጡን የዘወትር ተባባሪዎቻችን መምህራን ጋብዣለሁ። መምህራንም በድጋሚ በተለያዩ መርሃ ግብሮች ላይ ተሳታፊዎች ናቸው። መምህራን ለማስተዋወቅ ያህል መምህር ቃለ ጽድቅ አሰፋ በጠቅላይ ቤተ ክህነት ጽሕፈት ቤት የቅርስ ጥበቃ ቤተ መጻሕፍትና መዘክር መምሪያ ምክትል ኃላፊ፣ እንደዚሁም ወንድማችን መምህር ሳሙኤል አስረስ የነገረ መለኮት ምሩቅ፣ እንዲሁም በተለያዩ ገዳማትና አድባራት በስብከተ ወንጌል ቅድስት ቤተክርስቲያናችንን የሚያገለግሉ በተለያየም የምክር አገልግሎት ላይ የሚሳተፉ ወንድማችን ናቸው። መምህራን እንኳን ደህና መጣችሁ። በተመልካቾቼ ስም በተደጋጋሚ ላላችሁ ተሳትፎ እግዚአብሔር ያክብርልኝ። መልካም፣ እንግዲህ በዛሬው ርዕሳችን የመንፈሳዊ ለውጥ ላይ ልናተኩር ነው። ይህንን ርዕስ ያነሳንበትን ምክንያት የበለጠ በእናንተ ማብራሪያ ተመልካቾች የተረዱት ይሄዳሉ። እንደ ዝግጅት አቅራቢ ጊዜያት ይለዋወጣሉ፣ ወራት እንዲሁም አራት ወቅቶች ክረምት፣ በጋ ይለዋወጣል። ዓመታትም እንደ እግዚአብሔር ቸርነት ፈቃድ ይለዋወጣሉ። በሰው ልጅ ሕይወት ውስጥስ በተፈጥሮ ደረጃ አካላዊ ለውጥ ይኖራል። ከሕፃንነት እስካሁን የደረስንበት እድሜ ላይ በብዙ ለውጦች ነው። ልክ እንደዚህ ሁሉ መንፈሳዊ ለውጥ ምንድን ነው? አስፈላጊ ነው ወይ? እንዴትስ ነው መገለጫው? የመሳሰለውን ሀሳብ ልናነሳ ነው። መጽሐፍ ቅዱስ ላይም ድንገት በእናንተ ይነሳል፣ ተለወጡ እንዲህ እንዲህ የሚሉ ቃላትም አሉ። ስለዚህ በመንፈሳዊ ሕይወት ለውጥ ላይ ነው ያለሁት ወይስ እዛው ነኝ የሚል ጥያቄ ለራሳችን እንድንጠይቅ ያስችለን ዘንድ ይህንን ርዕስ ለማንሳት ከአንዳንድ ንስሐ ልጆችም የቤተክርስቲያን ልጆችም በዚህ ዙሪያ ከሚያነሱት ሀሳብ አንጻር ቆይ መምህራን እዚህ ላይ ሀሳብ ቢሰጡበት መልካም ነው በሚል ቀና አመለካከት ነው። እንግዲህ ወደ ቀጣዩ ለመሸጋገር ሁለታችሁ መምህራን መግቢያውን እንድታነሱት የፈለግኩት መንፈሳዊ ለውጥ ራሱ ምንድን ነው ከሚለው ብንጀምር። እሺ መምህር።
እግዚአብሔር ይስጥልኝ። እንግዲህ መንፈሳዊ ለውጥ ስንል ምን ማለታችን ነው? በዚህ በክፉ ዓለም ውስጥ መልካም ሆኖ መገኘት ማለት ነው። መንፈሳዊ ለውጥ የሚባለው በክፉ ዓለም ውስጥ መልካም ሆኖ መገኘት ማለት ነው። ቅዱስ ጳውሎስ ስለዚህ ነገር ሲናገር ወንድሞች ሆይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል በዚህ በሮሜ ምዕራፍ 12 ላይ። እና ስለዚህ ክፉ የሆነ ዓለም አለ። በዚህ ዓለም ውስጥ መልካም ሆኖ መገኘት ነው። በመጽሐፍ ቅዱስ ውስጥ መልካም በክፉ ዓለም ውስጥ መልካም ሆኖ የተገኙ አሉ። ለምሳሌ በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ላይ ስንመለከት በአክዓብ ቤተ መንግስት ውስጥ ይኖር የነበረው አብድዩን ማየት እንችላለን። አክዓብ በጣም ክፉ ሰው ነው። ይሄ ሰው ይኖር የነበረው በቤተ መንግስት ውስጥ ነው። በዛ ቤተ መንግስት ውስጥ ደግሞ የቤቱ አዛዥ ነው። ኤልዛቤል የእግዚአብሔርን ነቢያት በምታስፈጅበት ጊዜ አክዓብ አብዲዩ ደግሞ 100 ነቢያትን ወስዶ 50ውን በአንድ ዋሻ ሌሎችን 50ዎችን በአንድ ዋሻ አድርጎ ይመግባቸው ነበረ። እንደውም እግዚአብሔርን ይፈራ ነበር ነው የሚለው ቃሉ። ስለሱ ሲናገር የቤቱ አዛዥ ነበረ፣ እግዚአብሔርን የሚፈራ ነበር። ስለዚህ ይሄ ሰው በዛ ክፉ በሆነው ቤተ መንግስት ውስጥ ቁጭ ብሎ የእግዚአብሔር ነቢያት በሚሳደዱበት የማሳደድ ሀሳብ በሚወጣበት ውሳኔ በሚወሰድበት እርምጃ በሚወሰድበት ቤተ መንግስት ውስጥ ቁጭ ብሎ እርሱ ግን ስለሚሳደዱት ሰዎች ያስብ ነበር። እንደውም በዋሻ ውስጥ አስቀምጦ ምግባቸውን ይመግባቸው ነበር ይላል። መለወጥ ማለት ይሄ ነው። በክፉ ዓለም ውስጥ መልካም ሆኖ መገኘት ማለት ነው።
መልካም። እስቲ መምህር ሳሙኤል በዚሁ ላይ የሚጨምሩበት።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። መንፈሳዊ ለውጥ የሚለው መነሻ ሀሳብ በውስጡ በጣም ብዙ ሰፊ የሆኑ ነጥቦችን እንድናነሳ የሚያግዝ ነው። በተለይ ደግሞ በዋናነት ጎልቶ የሚታየን የእግዚአብሔር ፍለጋ ነው። እግዚአብሔር ለዘመናት የሰው ልጅን ሲፈልገው ኖሯል። ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ሕይወታችን ደጃፍ እግዚአብሔር ፈልጎናል። እግዚአብሔር ለምንድን ነው የፈለገን ስንል ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። በቁጥር የማይጠቀሱ እልፍ አእላፋት ብዙ ቅዱሳን መላእክት ከበው የሚያመሰግኑት አምላክ ነው። እግዚአብሔር አሁንም ለምንድን ነው የፈለገን ስንል ብንገኝ በሱ መለኮታዊ ክብር ላይ የሚጨምርበት ነገር ኑሮ አይደለም። ምክንያቱም እሱ ከዘመናት በፊት የነበረ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀምር አልፋ ለመጨረሻም ደግሞ ድንበርን ያደረገለት ኦሜጋ ነውና እግዚአብሔር አክብሮኝ የማይል ክቡር፣ አጽድቆኝ የማይል ጻድቅ ነውና እግዚአብሔር የሚፈልገን መለወጣችንን ስለሚናፍቅ ነው። የአካሄዳችን ጥሩ ካልሆነ በዛ መንገድ የጠላት ሀሳብ እንዳይፈጸም እግዚአብሔር ሁል ጊዜ ይፈልገናል። ታዲያ ለሚፈልገን አምላክ መገኘት ይህ መንፈሳዊ ለውጥ ነው። ወደ ሞት የሚሄደውን ልጇን እናት ከፊት ቀድማ እንደምትለምን ከመከራችን ፊት ከሞታችን ፊት እግዚአብሔር እየቀደመ ተመለሱ የሚለን መለወጣችንን ስለሚፈልግ ነው። መንፈሳዊ ለውጥ አሁንም ሁሉንም ያማከለ ነው ብዬ አምናለሁ። ምክንያቱም አንዳንድ ትምህርቶች በደለኞችንና ኃጢአተኞችን ሲመለከት፣ አንዳንድ ትምህርቶች ቸሮችን ደጎችን ይመለከታል። አንዳንድ ትምህርቶች መምህራንን በቀጥታ ሲመለከት፣ አንዳንድ ትምህርቶች ምእመናንን ደቀ መዛሙርትን ይመለከታል። መንፈሳዊ ለውጥ ግን ሁሉንም የእግዚአብሔርን ወገኖች የሚመለከት ርዕስ ነው። ምክንያቱም መንፈሳዊ ለውጥ እንደው ባጭሩ በሁለት መንገድ ማየት እንችላለን። የመጀመሪያው ከኃጢአት ኑሮ ወደ ጽድቅ ሕይወት የምንሸጋገረውን ለውጥ ማለት እንችላለን። ሁለተኛው ደግሞ በመንፈሳዊ ሕይወት ውስጥ ያለንን እድገት ለውጥ ማለት እንችላለን። ለምሳሌ የመጀመሪያውን ብናይ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በክርስቶስ ግን ሕይወትን አገኛችሁ ይላል። እንግዲህ ቅዱስ ጳውሎስ የኤፌሶንን አማኞች ሙታን ነበራችሁ እስኪላቸው ድረስ በበደልና በኃጢአት ሕይወት ውስጥ ነበሩ። ወደ ክርስትና ውስጥ
ያላቸው አሁን በስጋ ሞተው አይደለም፣ ግብራቸው ነው ማለት ነው።
ግብራቸው አዎ፣ ከበደላቸው ከኃጢአታቸው የተነሳ የሞቱ እንደነበሩ በኋላ ግን ወደ ክርስትናው ሲመጡ ሕይወትን እንዳገኙ ነው የነገራቸውና መንፈሳዊ ለውጥ የኃጢአትን ኑሮ በነበር ማውራት ነው። የበደልን ሕይወት በነበር ማውራት ነው። በመንፈሳዊ ሕይወት ቅድስናን ወይም ደግሞ የጽድቅን ኑሮ በነበር ማውራት እንጂ የሚያሳዝነው የኃጢአትን ኑሮ በነበር ማውራት ደስ ይላል። ዘማዊ ነበርኩ፣ ኃጢአተኛ ነበርኩ፣ ቀማኛ ነበርኩ፣ እግዚአብሔር ግን ሰራኝ፣ ሌላ ሰው አደረገኝ፣ በንስሐ ድምፅ ጠራኝ ብሎ ውድቀትን በነበር ማውራት ደስ ይላል። ነገር ግን ዘማሪ ነበርኩኝ፣ ሰባኪ ነበርኩ፣ ቆራቢ ነበርኩ፣ አሁን ያ ሁሉ ትዝታ ሆኖብኛል የምንል ከሆነ ይሄ ያሳዝናልና የመጀመሪያው መንፈሳዊ ለውጥ ከኃጢአት ወደ ጽድቅ የምናደርገው ሽግግር ነው ማለት ነው። ሁለተኛው በመንፈሳዊ ሕይወት ውስጥ ያለን እድገት ነው። መቼም ክርስትና በአጭር ቃል እንግለጠው ከተባለ ራስ ወደሆነ ወደ ክርስቶስ ማደግ ነው። እሱን መስሎ በዚች ምድር ላይ መመላለስ ነው። ምክንያቱም ባለቤቱ ራሱ ጽድቅን ሁሉ ፈጽሞ አሳይቶናልና እሱን ለመምሰል የምናደርገው ጥረት መንፈሳዊ ለውጥ ልንለው እንችላለን። ግን ይሄ በአንድ የሚመጣ አይደለም፣ ልምምድ ያስፈልገዋል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እግዚአብሔርን ለመምሰል ራስን አስለምድ ይላል እና የጽድቅ ሕይወት ልምምድ ነው። የቅድስና ሕይወት ልምምድ ነውና መለማመድ ያስፈልጋል። መንፈሳዊ ለውጥን በዚህ ነው የማየው።
መልካም መምህራን፣ በጣም በግልጽ ያስቀመጣችሁት ከኃጢአት ወደ ጽድቅ እንዲሁም ደግሞ መንፈሳዊ ሕይወት ውስጥ ሆኖ የእድገትን ማሳየት፣ መምህር ቃለ ጽድቅም እንዳነሱት በክፉ ዓለም ውስጥ መልካም ሆኖ በጎ ሰርቶ መገኘትን ከነ ማሳየው ነው። ከዚሁ ጋር እስቲ እንሸጋገርና ከዚሁ ሀሳብ ያው ዋናው ሀሳባችን መንፈሳዊ ለውጥ ምንነቱን፣ በመንፈሳዊ ለውጥ ውስጥ ነኝ ወይስ የቱ ጋር ነኝ? ጊዜያት፣ ወቅቶች፣ ዓመታት ሲቀየሩ ሲለዋወጡ እኔስ በመንፈሳዊ ሕይወት የቱ ጋር ነኝ የሚለው ራሳችን እንድንመረምር ያስችለን ዘንድ ነው ብለናል የዚህ ውይይታችን ዓላማ። ከዚህ አንጻር መንፈሳዊ ለውጥ እስቲ አስፈላጊነቱን እስቲ እናንሳ። ከአስፈላጊነቱ አስፈላጊ እንደሆነ አያጠያይቅም። ሆኖም ግን የበለጠ ከመጽሐፍት አንጻር ከሕሊናችን ከልባችን አስፈላጊነቱን ስንረዳ ተግባር ላይ ያልሆነን ወደ ተግባር እንድንገባ ያነሳሳ ዘንድ መንፈሳዊ ለውጥ ለምን አስፈለገ ወይም አስፈላጊነቱን እንዴት ትገልጹታላችሁ? እስቲ መምህር።
እሺ፣ እንግዲህ መንፈሳዊ ለውጥ የሚያስፈልግበት ዋነኛው ምክንያት ሰዎች ለዘላለም ተስፋ የሚያደርጉት ዘላለማዊ ሕይወት አላቸው። ያንን ዘላለማዊ ሕይወት ለማግኘት መንፈሳዊ መለወጥ ያስፈልጋል። መንፈሳዊ መለወጥን ለማምጣት የሚያስፈልገው ነገር ምንድነው? መንፈሳዊ መለወጥ፣ በመንፈሳዊነት መለወጥ ማለት መንፈስ ቅዱስን ገንዘብ ማድረግ ማለት ነው። መንፈስ ቅዱስን ጌታችን በቅዱስ ወንጌል ላይ ሲናገር ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። ሶስት ነገሮች አሉት እዚህ ጋር፣ የማያየው፣ የማያውቀው፣ የማይቀበለው እነዚህ ናቸው። አሁን መንፈስ ቅዱስን ገንዘብ አደረገ አንድ ሰው ማለት እነዚህ ነገሮች በውስጡ አሉት ማለት ነው። ያየዋል፣ ያውቀዋል፣ ይቀበለዋል። እነዚህ ነገሮች አሉት። አንድ ሰው መንፈሳዊ ነው ሲባል በመንፈስ ቅዱስ የሚያገኛቸው እነዚህ ነገሮች ናቸው። እነዚህ ነገሮች ማየት የምንለው ምንድን ነው? ማየት የምንለው እንዴት ነው የምናየው? የመንፈስ ቅዱስን ስራ፣ የእግዚአብሔርን ስራ የምናየው እንዴት ነው? አንድ ሰው ተለውጧል፣ መንፈሳዊ ሆኗል ስንል እንዴት ነው ማየት የሚችለው የምንል ከሆነ በግብሩ ነው። ቤተ ክርስቲያን ይሄንን ሁል ጊዜ በጸሎት ሁል ጊዜ ትጸልያለች። ለምሳሌ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአይ፣ ሁል ጊዜ አንተን እናይ ዘንድ እንመለከት ዘንድ የእውቀት አይኖችን ስጠን። ስለዚህ ይሄ እይታ የምንድን ነው? መግቦቱን፣ ፍቅሩን፣ ዘላለማዊነቱን እነዚህን ነገሮች የምናይበት ነው። ስለዚህ መንፈስ ቅዱስ በክርስቲያኑ ሕይወት ውስጥ ሲያድርበት የሚያደርገው ምንድን ነው? ሀልዎተ እግዚአብሔርን እንዲያውቅ ያደርገዋል። ስለዚህ ነው ቤተክርስቲያን እንደዚህ የምትጸልየው። በዚህ በኦሪት ዘፍጥረት ምዕራፍ 16 ላይ አጋር ከሳራ አባራት በምድረ በዳ ስትቅበዘበዝ በጣም አዝና ነበረ። ያን ጊዜ እግዚአብሔር መልአክ ላከላት እና ልጇ ወደፊት ምን እንደሚሆን እንኳን ነገራት። ስለዚህ ያንን ነገር እግዚአብሔር በምድረ በዳ እንዳልጣላት ስታስብ የሚያየኝን አየሁት አለች። አዎ፣ አሁን ይሄ እይታ የምንድን ነው ማለት ነው? በተደረገላት ነገር ነው። ለምሳሌ ሰዎች በጣም ያዝኑና ለሀዘናቸው መልስ ሲያገኙ ዝም ብሎ በልምድ ማለት ነው እውነት እግዚአብሔር አለ ይላሉ። በምንድን ነው? በተደረገላቸው ነገር ነው። ማየት ማለት ይሄ ነው። ማየት ማለት። ስለዚህ ቤተክርስቲያን በዚህ በኩል፣ መንፈስ ቅዱስ በዚህ በኩል ነው አማኞቹን ወደ ሕይወት በአማኞች ውስጥ ራሱን የሚገልጥበት ይሄ ነው አንዱ። ቤተክርስቲያን ለምሳሌ ቅዱስ ያሬድን ስንመለከት ወሪዴ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ ይላል። ቤተ ክርስቲያንን አየኋት፣ ከዛ አወቅኳት፣ ከዛ አፈቀርኳት ይላል። አሁን በቤተ ክርስቲያን ሕይወት ውስጥ የምናየው ምንድን ነው? የመጀመሪያው ነገር ማየትን ነው። የእግዚአብሔርን ስራ በስነ ፍጥረት ውስጥ ያለውን የእግዚአብሔር መግቦት ማየት የመጀመሪያው እሱ ነው። ሁለተኛው ደግሞ ማወቅ ነው። ሶስተኛው መውደድ ነው። እነዚህ ነገሮች ነው። ስለዚህ ቤተክርስቲያን የምታሳየው ይሄን ነው። እግዚአብሔርን መጀመሪያ እንድናየው በስነ ፍጥረቱ በኩል፣ በመግቦቱ፣ በፍቅሩ እንድንመለከተው ታደርገናለች። ይሄ ምንን ይሰጠናል? እውቀትን ይሰጠናል። ምን ሀልዎተ እግዚአብሔር እንድናውቅ ያደርገናል ማለት ነው። ስለዚህ ይሄ ነው የማያየው ያለው። ሰዎች ይሄንን አይረዱም፣ ዓለማውያን። መንፈሳውያኖች ግን ይረዱታል። ሌላው ምንድነው? ማወቅ ያልነው ነው። የማያውቁት ስለሚል ማወቅ የሚባለው ደግሞ በህይወት ነው። እግዚአብሔር ማወቅ የሚባለው በህይወት፣ ይሄኛው በመለወጥ ውስጥ በጣም ትልቁ ነገር ይሄ ነው። በህይወት ውስጥ ለምንድን ነው ማወቅ የሚባለው ነገር? እግዚአብሔርን ማወቅ ማለት በህይወት መኖር ነው። ክርስትና የዕለት ከዕለት ኑሮ ነው። ክርስቲያን የሚታወቀው በህይወቱ ነው። የክርስቲያን መገለጫው ህይወት ነው እንጂ እንደዚህ ነው ምናምን ማለት አይደለም። ስለዚህ ስለዚህ ነገር ቅዱስ ጳውሎስ ሲናገር እውቀት ያስታብያል ይላል። ብዙ ነገሮችን ማወቅ አይደለም፣ ስለምናውቀው ነገር መኖር ነው በታዘዙ። ስለዚህ ይሄ ምንድነው ማወቅ የምንለው ይሄኛውን ነው። ይሄ እውቀት የህይወት እውቀት የሚባለው ነው። ጌታችን በቅዱስ ወንጌል በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሲናገር እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ስለዚህ ማወቅ የሚባለው በዘላለም ሕይወት ውስጥ መኖር ማለት ነው። ማወቅ የሚባለው ስለዚህ ቤተክርስቲያን ሀልዎተ እግዚአብሔርን በስነ ፍጥረቱ በኩል ታስተምራለች። ለምሳሌ ሰዓታት ስንቆም የስነ ፍጥረቱን ሁኔታ ቤተክርስቲያን ትናገራለች። ለምሳሌ ዘአኮነኖ መዓልተ ለፀሐይ፣ ቀንን ለፀሐይ ያስገዛው፣ ሌሊቱን ለጨረቃ ያስገዛው። የነዚህ የፍጥረታት የራሳቸውን ምህዋር ተከትለው መኖር አስገኚ ፈጣሪ እንዳላቸው ያስረዳል። ይሄ እውቀት ነው። ስለማ ስላስገኙ ስለ እግዚአብሔር የምናውቀው እውቀት ነው። ይሄ ነው ማለት ነው። ከዚህ የተነሳ አንድ ሰው ግን እግዚአብሔርን አወቀው ሲባል፣ እግዚአብሔርን ተረዳው ሲባል ስለ እግዚአብሔር ብዙ የሚያወራው ንግግር አይደለም። በህይወት መኖር ነው። በህይወት መግለጥ ነው። ጌታችን በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 25 ላይ ይሄንን ነገር ሲገልጥ ምንድን ነው ያለው? ፈሪሳውያንና ሰዱቃውያን የወጭቱን የውስጡ ቆሽሾ ሳለ የውጭውን ስለምታጠሩ ወዮላችሁ አላቸው። ለምን? መንፈሳዊ ህይወት ማለት የውስጥ ነው። የውስጣችን መለወጥ ነው። የልብ መለወጥ ነው። የልብ መለወጥ ቅዱስ ጳውሎስም በልባችሁ መታደስ ተለወጡ ያለው ለዚህ ነው። የልብ መለወጥ ነው። ለምሳሌ ክርስቲያን ሆኖ ቤተክርስቲያን ይሄዳል፣ ግን ሰክሮ የሚወድቅ ከሆነ ይሄ አልተለወጠም ይሄ ሰውዬ። ዘማዊ ከሆነ አልተለወጠም ይሄ ሰውዬ። ስለዚህ መለወጥ የሚባለው ይሄንን ነው። የወጭቱን የውስጡን ሳይሆን የውጭውን ስለምታጠሩ፣ ምክንያቱም እግዚአብሔር ከልባችን ይልቅ ታላቅ ነው ተብሎ ስለተነገረ እና እነዚህ ነገሮች ናቸው ማለት ነው። እና ስለዚህ ማወቅ የሚባለው ምንድነው? በህይወት እግዚአብሔርን መረዳት ማለት ነው።
መልካም። ይህም ደግሞ ተስፋ የምናደርገውን መንግስተ ሰማያትን ለመውረስ መንፈሳዊ ለውጥ አስፈለገ ነው። እውነት ነው። መምህርም ይጨምሩበታል። ስለ ለውጥ ስናነሳ ቅድም መምህርም ሲናገሩ ለምሳሌ በቤተ ክርስቲያን በቃለ እግዚአብሔር በቡራኬው ብዙ ነገሮች ይለወጣሉ። በሃይማኖትም እናረጋግጣለን፣ ተግባሩም ይገልጣል። ለምሳሌ ውሃው በቡራኬ ተለውጦ ጠበል ይሆናል። ስለዚህ ጠበልነቱን የተለየ ምርመራ አድርገን ሳይሆን አጋንንትን ድል ሲያደርግ፣ ሕሙማን ሲፈወሱ ተግባሩ ፈዋሽነቱም ይገልጣልና ውሃው ጠበል ይሆንባታል። ለምሳሌ ንዋያተ ቅድሳት የተለያየ ቦታ ይመረታሉ። ከውጭም ይመረት፣ ሌላም ንግድ ቦታ ይመረት። ካህኑ ከባረከ በኋላ ግን ከቅዱሳን ከከበሩ እቃዎች ነው የሚመደበው ማለት ነው። ተለወጠ። ስለዚህ የራሱ በቤተ ክርስቲያን ውስጥ መኖር ራሱ ለውጥ ያስፈልገዋል ማለት ነው። ንዋያተ ቅድሳት አሁን ጠበል መጠጫው ወጥቶ ለሌላ አገልግሎት አይውልም። ከንዋያተ ቅድሳት ነው። ጥላው ሁሉም ለእግዚአብሔር ክብር ተባርኳል መገለጫነቱ። ስለዚህ እንዳሉት ተግባሩ ነው የእግዚአብሔርን መንግስት እወርሳለሁ ብሎ መንፈሳዊ ለውጥ ሲያስፈልግ ተግባሩ የገለጠው ይሄዳል የሚለውን እንድናሰምርበት ነው። መምህርስ እዚህ ላይ መንፈሳዊ ለውጥ አስፈላጊነቱ እንዴት ይገልጹታል?
መንፈሳዊ ለውጥ ለምን አስፈለገ የሚለው በውስጡ አሁንም ብዙ ሰፊ ሀሳብ አለው። እያንዳንዱንም መጥቀስ አንችልም። እንደው ለትምህርትና ለእውቀት እንዲሆነን ግን አንዳንድ ዋና ዋና የምንላቸው ነጥቦች ማንሳት ይቻላል። የመጀመሪያው መንገድን ለማስተካከል መንፈሳዊ ለውጥ ይረዳል። የጥንቱን ሰው አዳምን ብናስታውስ አዳም ትእዛዝ በተሳሳተ ጊዜ ወይም ትእዛዝ በጣሰ ጊዜ በገነት ጫካ ውስጥ ፈርቶ ተቀምጦ ነበረ እና እግዚአብሔር አምላክ አዳምን ጠርቶ ይላል ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ወዴት ነህ አለው የሚል ቃል እናነባለን። እና ወዴት ነህ ሲለው እግዚአብሔር አዳም ያለበት ስፍራ ጠፍቶት አይደለም፣ እሱ ሁሉን የሚያውቅ አምላክ ነው። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙ ለኃጥአን ትጠፍእ ነው የሚለው። እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች ይላል እና አይደለም ስፍራችን ያለንበት ስፍራ የሰው ሁሉ ልብ እንደ አደባባይ የሚታይለት ጌታ ነውና ወዴት ነህ ሲለው ግን ከሕይወት እና ከእውነት ሀዲድ ወጥተሃልና ተመለስ የሚል ነው። የጀመርከው ኃጢአት ፍጻሜው ሞት ነውና ተመለስ የሚል ነው። ለእውነት እንጂ ለሐሰት ታማኝ አትሁን እና ተመለስ የሚል ነው በውስጡ ያለው ሀሳብ። ስለዚህ መንፈሳዊ ለውጥ ያስፈለገው መንገድን ለማስተካከል ነው። ወደ ተሰበረ ድልድይ የሚሄድ ሰው ድልድዩ ተሰብሯልና ተመለስ ሲባል አይ እንዴት ይህ ሁሉ መንገድ ተጉዤ ይህ ሁሉ ነዳጅ አባክኜ እንዴት እመለሳለሁ አይልም። ምክንያቱም በዛው ከቀጠለ የሚጠብቀው ሞት ነው።
ጉዳት።
ስለዚህ ፍጻሜን አይቶ ዛሬ ላይ መንገድን ማስተካከል፣ ይህ ለመንፈሳዊ ለውጥ ለዚህ ይረዳል። ተፍጻሜተ ሰማዕት ቅዱስ ጴጥሮስም አርዮስም ምን ብሎ ነው የመከረው? ልጄ ሆይ ይሄ የሚባለውን ኃጢአት ካሰብከው እንዳትናገረው፣ ከተናገርከው እንዳታደርገው፣ ካደረግከውም እንዳትደግመው ብሎታል። ምክንያቱም ፍጻሜ የሚያምረው ምንጊዜም መልካም ነገር ብቻ ነውና መንገድን ለማስተካከል ይረዳል መንፈሳዊ ለውጥ። ይሄ ብቻ አይደለም፣ ለህብረትና ለአንድነትም መንፈሳዊ ለውጥ ይረዳል። ምክንያቱም በአሁን ጊዜ ስለ ህብረትና ስለ አንድነት ሲነገር ስለ መጨፍለቅ የተነገረ ያህል ብዙ ሰዎች የሚከብዳቸው የሚያማቸው አሉ። ግን ይሄ መንፈሳዊ አንድነት ህብረት ምንድን ነው ስንል ጥሩ ምሳሌ የሚሆናል ሚስጥረ ሥላሴ ነው። በሚስጥረ ሥላሴ ውስጥ ሶስትነትና አንድነት አለ። በስም በአካል በአካላት ግብር በኩነት ሥላሴ ሶስት ናቸው። በባህሪ በመለኮት በአገዛዝ በመፍጠር ደግሞ ሥላሴ አንድ ናቸው። ስለዚህ የእግዚአብሔር አንድነት ሶስትነቱን እንደማይጨፈልቀው፣ የእግዚአብሔር ሶስትነት አንድነቱን እንደማይበትነው፣ እኛም ልዩ ልዩ ቋንቋ ሊኖረን ይችላል፣ ልዩ ልዩ ባህል ሊኖረን ይችላል። ግን ሰው በመሆን አንድ ነን። ሁላችንንም እግዚአብሔር በመልኩ በምሳሌው ፈጥሮናል። ክርስቶስም ደሙን ጠብ ያደረገው ለሰው ልጅ ሁሉ ነው። ስለዚህ የአንድነታችን መሰረት ኢኮኖሚያችን አይደለም። የአንድነታችን መሰረት የጦር ኃይላችንም አይደለም። የአንድነታችን መሰረት እግዚአብሔር ነው። በእግዚአብሔር አንድ ሆነናል። በእግዚአብሔር አንድ የሆነን በምኞት ልንለየው አንችልም፣ በሕግም ልንለየው አንችልም። ስለዚህ ይህንን አንድነት እንድናስቀጥል መንፈሳዊ ለውጥ ይረዳናል። በተለይ ብዙ ጊዜ ችግር የሚፈጠረው ምንድን ነው ስንል የተፈጥሮ አንድነትን እግዚአብሔር አንድ አድርጎ ፈጥሮን ይህንን የተፈጥሮ አንድነትን ሰዎች ለመበጠስ ሲነሱ ችግር ይፈጠራል። መጽሐፍ ቅዱስም የሚነግረን እስራኤል ለሁለት ስትከፈል ሰሜኑ እስራኤል ተብሏል፣ ደቡቡ ይሁዳ ተብሏል። በመለያየታቸው ግን ተጎዱ እንጂ አልተጠቀሙም። ወደ ሀገራችንም ብንመጣ ኢትዮጵያና ኤርትራ ለ30 ዓመት ተለያይቶ ኑረዋል። በመለያየታቸው ሁል ጊዜ ሰቆቃ ነው የሰማነው፣ ጦርነት ነው የሆነው እና በመለያየት እንጎዳለን እንጂ አንጠቀምም። በመለያየት የሚገኘው ትርፍ ምንድን ነው ካለን መናቅ ነው። እኛ ኢትዮጵያውያን አሁን በዓለም የተናቅን ሕዝቦች ሆነናል። ምክንያቱም ድሮ እንደዚህ አልነበረም። ለትምህርትም ይሁን ለስራ ወደ ሌላ ሀገር ወደ አውሮፓም ስንሄድ ገና ከአውሮፕላኑ ሲወርዱ ኢትዮጵያውያን እነዚህ እኮ ኢትዮጵያውያን ናቸው ይባል ነበረ፣ ክብር ነበረው። አሁን ግን ወንድም ወንድሙን ስለገደለ፣ ወንድም ወንድሙን ስላሳደደ ክብር ርቆናል እና ለመከበርም አንድ መሆን ያስፈልጋል። አንድ ስንሆን ዓለም ያከብረናል። አንድ ስንሆን ሚስጥራችን አይባክንም። አንድ ስንሆን የበለጠ ውበታችን እየደመቀ ይመጣልና ለአንድነት መንፈሳዊ ለውጥ ያስፈልጋል ብዬ አምናለሁ። ሌላው መንፈሳዊ ለውጥ ለበጎ ስራ እንድንጨክንም ያደርጋል። በጎ ስራ ከስንት አንዴ የሚገጥመን ገጠመኝ አይደለም። በጎ ስራ እንደ ደመና በዙሪያችን ከቦናልና ለመስራት ለማድረግ ግን መልካም የሆነ ጭካኔ ያስፈልጋል። ቅዱስ ዳዊት በመዝሙሩ መዝሙር 56 ቁጥር 7 ላይ አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው፣ እቀኛለሁ ዘምራለሁ እንዳለ ለመዘመር የሚጨክን፣ ለመቀኘት የሚጨክን፣ በጎ ለመስራት የሚጨክን ልብ ያስፈልጋል። የሚያድን ጭካኔ አለ። እግዚአብሔር አብም ዓለሙን ለማዳን አንድያ ልጁን ለሞት አሳልፎ እስኪሰጥ ድረስ ጨክኗል። ስለዚህ ሕይወት የሚሆን ጭካኔ አለ ማለት ነው። እጁ ለተሰበረበት፣ እግሩ ለተሰበረበት ከእናቱ ደረት መምታት በላይ ለእርሱ የሚጠቅመው የወጌሻው ጭካኔ ነው። ጨክኖ ሲያሸው ይፈወሳልና በክርስትና ሕይወት ውስጥም እየወላወለን አይሆንም፣ እያመነታን አይሆንም። አንድ እግራችን ቤተ ክርስቲያን፣ አንድ እግራችን በውጭ እየሆነ አይሆንም። መጨከን ያስፈልጋል። ለበጎ ስራ እንድንጨክን የሚያደርገን ደግሞ መንፈሳዊ ለውጥ ነው። ይሄ ብቻ አይደለም፣ ለመታገስም መቼም በአሁን ጊዜ ብዙ ሰው ትዕግስት እያጣ ነው። እንደ ቡግንጅ ቁስል አትንኩኝ እያለ ነው። ግን ትዕግስት ያስፈልጋል። ትዕግስት ሕመምን ነክሶ ነገርን ውጦ ድብን እያሉ እያረሩ መሳቅ አይደለም ወይም መኖር አይደለም። ትዕግስት ሙሉ ተስፋ ነው። ትዕግስት እግዚአብሔርን መጠበቅ ነው። ትዕግስት የኑሮ ውጤትም ነው። ትዕግስት እግዚአብሔር በመከራ ውስጥ እያሳለፈ የሚሰጠን የሕይወት ማርክ ነው። ትዕግስት ለክርስቲያን ትልቅ መንፈሳዊ ውበቱ ነው። የማይበሰብስ የማይበላሽ ውበቱ ትዕግስት ነው። ትዕግስት እንደው ስንፍና አይደለም፣ ታካችነት አይደለም፣ ጋግርታምነትም አይደለም። ትዕግስት ነፍሳችንን የምናተርፍበት የመንፈስ ቅዱስ ፍሬ ነውና ለሁላችንም ትዕግስት ያስፈልጋል። ጌታም በወንጌሉ በሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ በትዕግስታችሁ ነፍሳችሁን ታገኛላችሁ ብሏል።
ስለዚህ ነፍስም የሚተርፈው ትዳርም የሚተርፈው አለኝ የምንላቸው ነገሮች ሁሉ የሚተርፉት በትዕግስት ነውና ለትዕግስትም መንፈሳዊ ለውጥ ያስፈልጋል። እንደው በመጨረሻ ላለማስረዘም ድሆችንም ለማሰብ፣ ምስኪኖችን ለማሰብ፣ ምክንያቱም ድሆችን መርሳት እግዚአብሔርን መርሳት ነው። ቅዱስ ዮሐንስ አፈወርቅ እግዚአብሔርን ማግኘት ትፈልጋለህን? እንግዲያውስ ወደ ድሆች መንደር ሂድ፣ በዛ ተርቦ በዛ ተጠምቶ ታገኘዋለህ። ለድሃ እንጀራ ውሃ ሰጠህ ማለት እግዚአብሔርን አገኘ ነው ማለት ብሏልና በሌላም ቦታ ወደ ቤተ መቅደስ ስትመጡ ባካችሁ ቤተ መቅደስን ረግጣችሁ አትምጡ ብሏል ቅዱስ ዮሐንስ አፈወርቅ። ምክንያቱም ትልቁ ቤተ መቅደስ የሰው ልጅ ስለሆነ። ስለዚህ ለድሆች መሰጠትን ለድሆች መቆረስን ወንጌሉም ስጡ ይሰጣችኋል ነው የሚለውና መስጠትን እንድንለማመድ ያደርገናል መንፈሳዊ ለውጥ። ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 6 ቁጥር 12 ጀምሮ ምን ይላል? ለሰው ሁሉ በጎን አድርጉ ይላል። በዘር ለይቶ አይደለም፣ በቋንቋ ለይቶ አይደለም፣ ለሰው ሁሉ። ምክንያቱም ሆድ ዘር የለውም፣ ሆድ ቋንቋ የለውም። የሆድ ዘሩ ምንድን ነው ካልን መብል ነው። የሆድ ቋንቋ ምንድን ነው ካልን የሚጠጣ ነው። ስለዚህ ለሰው ሁሉ በሥላሴ አርአያና አምሳል ለተፈጠረ ለሰው ልጅ ሁሉ በጎን አድርጉ ይላል። ስለዚህ መስጠትን መለማመድ ያስፈልጋል። ይሄ ብቻ አይደለም፣ እንደው ተፈጥሮን ራሱ ብናይ ተፈጥሮ በመስጠት ስርዓት ውስጥ ነው ያሉት። ፀሐይ ብርሃኗን ሳትሰስት ለጨረቃና ለእኛ ትልካለች። ወንዞችም ሳይሳሱ ወደ ውቅያኖስ ይፈሳሉ። እጽዋትን ካየናቸው ብሉኝ፣ ውሰዱኝ፣ ጥገቡኝ ይላሉ። ብርቱካን ብርቱካንን በልቶት አያውቅም። ሙዝም ሙዝም በልቶት አያውቅም፣ ለሌላው ነው። ላምም ለማትጠጣው ወተት ስትታለብ ትውላለች። በሬም ሌላውን ለማኖር ይታረዳል፣ ይነዳል። ፍጥረታትን ካየን በመስጠት ስርዓት ውስጥ ነው ያሉት። የሰው ልጅ ብቻ ግን በራስ ወዳድነት ራስን በመመልከት ብቻ ይኖራል። ስለዚህ ይህንን ሰብረን እንድንጥል ነው መንፈሳዊ ለውጥ
ያስፈልገው። በጣም ግሩም ነው። እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን መንፈሳዊ ለውጥ ምንድን ነው በሚል ርዕሰ ጉዳይ ወደ እናንተ እያደረስን እንገኛለን። አሁንም ከኛ ጋር ቆዩ። መልካም፣ በጣም ጥሩ መሰረታዊ የሆኑ ሀሳቦች እየተነሱ ነው። አሁንም በዚሁ ሀሳብ ላይ ወደ ሌላ ጥያቄ ልሻገርና ታዲያ ለመንፈሳዊ ለውጥ የሚረዳው ምንድን ነው? መለማመጃው ወደዛ ለመድረስ ብዙ ነገር የልምምድ ውጤት ነው። ድንገት አሁን ይህንን ውይይት እያደረግን የሚከታተሉ ካህናትም ምዕመናንም ከኛ ጀምሮ ራሳችንን እንድንጠይቅ የፈለግንበት ዋና ዓላማም ለውጥ ላይ ነኝ ወይ? የቱ ጋር ነው ያለሁት? ወራት ይለዋወጣሉ፣ ዓመታት ይለዋወጣሉ፣ ጊዜያት ይለዋወጣሉ። እግዚአብሔር ይመስገን። ቅድምም መምህር እንዳሉት ፍጥረታት ሁሉ ድንቅ ስራቸውን ዑደታቸውን ጠብቀው እያከናወኑ ነው። እኔስ በዋጋ ዋጋ የተከፈለልኝ በደሙ የዋጀን ይልቅም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችም ምዕመናንም ቆም ብለን በሃይማኖት ብትኖሩ ራሳችሁን መርምሩ እንደሚለው ሁሉ ለምሳሌ ንስሐ ያልገባን ወደ ንስሐ ተለውጠናል ወይ? በንስሐ ውስጥ ያለ ለስጋው ደግሞ በቅተናል ወይ? አምና ከነበረን ሁኔታ ጠብ፣ ክርክር፣ አሁንም እዛው ላይ ነን ወይ? የይቅርታ ሰው ሆነናል ወይ? ለምሳሌ በዚህ መገናኛ ብዙኃን ብዙ መምህራን ብዙ አስተምረዋል። በየአውደ ምሕረቱ መምህራን በጣም ያስተምራሉ፣ ሊቃውንት ይመሰክራሉ። ቤተክርስቲያን ዜማዋም አገልግሎቷም ያስተምራል። እግዚአብሔር ይመስገን። ደግሞ በዘመናችን ለረጅም ወራት ያው በዓለም እያየን ያለ ነው እንደ ኮሮና ቫይረስ ያለው ደግሞ ለዓለምም ከብዶ ለብዙዎች ትምህርት የሰጠ ክስተት እያየን ነው። በዓለሙም አኗኗር በቤተክርስቲያንም ቀጥታ በሚተላለፉም ትምህርት እንድንለወጥ የሚያግዙ ብዙ ነገሮች እግዚአብሔር እያስተማረን ነው። ታዲያ ለውጥ ላይ ነን ወይ የሚለውን እንድንጠይቅ ነው። በዚህ ህይወት ውስጥ ታዲያ በለውጥ ላይ የበለጠ እንድንበረታ ወደ ማጠቃለያ ሀሳብ የምንሄደው የሚረዳን ነገር ምንድን ነው? እንዴት እንለወጥ? ለመለወጥስ የሚረዱ ነገሮች ምንድን ናቸው? እስኪ መምህር።
ለመለወጥ የሚረዱ ነገሮች የመጀመሪያው ነገር ማመን ነው። ማመን ሲባል ምንድን ነው? እምነት ስንል የእምነት የራሱ እንትኖች አሉ። አንድ ሰው አመነ ስንል ላመነበት ነገር መኖር ማለት ነው። ላመነበት ነገር፣ ለተረዳው ነገር፣ ላወቀው ነገር መኖር ማለት ነው እምነት ማለት። ስለዚህ የመጀመሪያው ነገር ማመን። ለማመን ደግሞ የሚያስፈልገው ነገር ምንድን ነው ከተባለ የመጀመሪያው ቃለ እግዚአብሔር መስማት ነው። የመጀመሪያው ነገር ቃለ እግዚአብሔርን መስማት ነው። የብዙዎቻችን ያለመለወጥ ችግር ምንድን ነው?
ቃሉ በእምነት ስለማይዋሃድ ቅዱስ ጳውሎስ እንደተናገረ ቃሉ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ የምንሰማው ቃል የእግዚአብሔር ቃል መሆኑን አምነን መቀበል ያስፈልጋል። እግዚአብሔር ለእኛ እየተናገረን እንደሆነ አምነን መቀበል ያስፈልጋል ማለት ነው። ስለዚህ ማመን የመጀመሪያው ነገር ነው። ሌላው ነገር የጸሎት ሕይወት ነው። ጸሎት ሁለት ክፍል አለው። የግል ጸሎት አለ፣ የማህበር ጸሎት አለ። ስለዚህ አንድ ሰው ለመለወጥ የሚያስፈልገው ነገር ምንድነው? ሁል ጊዜ መጸለይ አለበት። በነገሮች ሁሉ መጸለይ አለበት። ይሄ ነገር ወደ ምን ይወስደዋል? ወደ መለወጥ ይወስደዋል ማለት ነው። በነገሮች ሁሉ በሕይወቱ እንዳያማርር ያደርገዋል። ብዙ ሰው በዚህ ይሄንን ዓለም በዚህ ዓለም ላይ እየኖረ የዚህ ዓለምን ነገር ይዘነጋና የሆነ መከራ ሲመጣበት እግዚአብሔር ትቶኛል ይላል። እግዚአብሔር ስለሚተው አይደለም። በእምነት ያሉት እንኳን እኮ በመከራ ውስጥ አልፈው እግዚአብሔር ለማግኘት ነው የሚሄዱት። እንኳን ሌላው ስለ እምነት እግዚአብሔርን በሕይወት ውስጥ የሚያመጣውን ነገር በጸጋ መቀበል ያቃተው ሰው። ስለዚህ የግል ጸሎት አለ፣ የማህበር ጸሎት አለ። አሁን ላለመለወጣችን በጣም ብዙ ምክንያቶች የሚሆኑ ነገሮች አሉ። ለምሳሌ አንድ ክርስቲያን በቅዱስ መጽሐፍት እንዳሰሰው እግዚአብሔር በስድስት ቀን ፍጥረት ፈጠረና ጨረሰ፣ ሰባተኛውን ቀን ባረከው ቀደሰውም ይላል። ስለዚህ ሰባተኛውን ቀን ለረፍት ለሰዎች ረፍት ተሰጥቷል። ማረፍ ማለት በነፍስ ማረፍ አለ፣ በስጋ ማረፍ አለ። በስጋ ማረፍ ማለት ከሌሎች ለዚህ ዓለም ከመመት ለስጋ ምግብነት ከሚሉ ነገር ማረፍ ማለት ነው። በነፍስ ማረፍ ማለት ነው ቃለ እግዚአብሔር መስማት፣ ስጋው ደግሞ መቀበል፣ ንስሐ መግባት፣ እነዚህ ነገሮች ናቸው በነፍስ ማረፍ የሚባሉት ነገሮች። ለምሳሌ ወደ እይታ ስናይ ወደ ውጭ ስንመለከት በሰንበት ዕለት ሰው አያስቀድስም። ከማስቀደስ ይልቅ ኳስ የሚጫወተው እሑድ ጠዋት ነው። ስፖርት የሚሰራው እሑድ ጠዋት ነው። ስለዚህ ምንድነው ለመለወጥ ያሉትን መንገዶች እየዘጋ ነው። የማህበር ጸሎት አይሳተፍም። ሰው የማህበር ጸሎት ከተሳተፈ አንደኛ የማህበር ጸሎት ስንሳተፍ ፍቅራችንን እንገልጣለን። የትኛውም ፍቅር በማህበር ጸሎት ውስጥ የክርስቶስ ስጋና ደም አለ። ወደ ክርስቶስ ህብረት እንቀላቀላለን። በማህበር ጸሎት ውስጥ ድውያን ይፈወሳሉ። አንዱ ሌላው ይጸልያል። የማህበር ጸሎቱ የሚያመለክተው ምንድን ነው? አንዱ ሌላው መጸለይን ነው። ለፍጥረታት ሁሉ መጸለይ ነው የሚያሳየውና እዛ ተሳትፎ ውስጥ ነገር ስለዚህ ይሄኛውን ነገር አናድርግ። እንደውም ይባስ ብሎ አሁን አሁን የሚታዩ ነገሮች አሉ። ለምሳሌ አሁን በዚህ በኮሮና ምክንያት ቀረ እንጂ በዕለተ ሰንበት እሁድ አዲስ አበባ ላይ ቅዳሴ ሲጀመር ሰዎች መኪና ውስጥ ገብተው ገዳም ጉዞ ብለው ይሄዳሉ። እዛ የሚደርሱበት ቦታ ሲደርስ ቅዳሴው ያበቃል። ስለዚህ እነዚህ ሰው ቅዳሴ አይሰሙም ማለት ነው። ቅዳሴ ካልሰሙ፣ ካላስቀደሱ፣ የማህበር ጸሎት ካልተሳተፈ ሰው አይለወጥም። ይህም አንዱ ፈተና ነው ማለት ነው። ለዚህ ነገር የሆነ ነገር ገዳም መሄድ፣ ከዛ ቅዱስ ቦታ ላይ ተሳትፎ ማድረግ፣ ረድኤተ ቅዱሳን መቀበል ጥሩ ነው።
ያሁን ችግር ሆኖ አይደለም፣
ችግር ሆኖ አይደለም፣ ግን እዚህ ጋር የሚያስቀረው ነገር አለ። ዋናውን ስርዓት አምልኮውን አስቀርቶታል። እና እነዚህ ነገሮች ናቸው። ስለዚህ ጸሎት ነው። ሌላው ተስፋ ነው። የምናደርገው የምንመለከተው ተስፋ ነው። ስለዚህ ቅዱስ ጳውሎስ ስለ ተስፋ ስለዚህ ነገር አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳልና የማይታየውን እንጂ የሚታየውን ተስፋ ባናደርግ መልካም ነው ይላል። ስለዚህ ወደ ለውጥ የሚያመጣን የትኛው ነው ማለት ነው? ተስፋ የምናደርገው የማናየው ዘላለማዊ የሆነው ነው። የሚታየው የጊዜው ነው፣ የማይታየው ግን ዘላለማዊ ነው ይላል። ስለዚህ እነዚህ ነገሮችን ስናደርግ ምን እንሆናለን ማለት ነው? እንለወጣለን ማለት ነው። ተስፋ የምናደርገው ነገር ሲኖረን እንለወጣለን ማለት። ስለዚህ ለመለወጥ የሚያስፈልጉት ነገሮች እነዚህ ናቸው።
በጣም በአጭር አገላለጽ ግን በጣም ብዙ ፍሬ ሀሳቦችን ነው መምህር ቃለ ጽድቅ የነገሩን። እምነት በሚለው ውስጥ ቅድም ባነሱት የምንሰማው የእግዚአብሔር ቃል ሊለውጠን እንደሚችል በማመን መስማት ከልብ መስማትን ነው። እንዳሉትም ቅዱስ ጳውሎስ እንዳስተማረው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብሎ እንዳስተማረው ይሄው ነው። ቅድም ያነሳነውን እዚህ ላይ ለማድጋሚ ማንሳት የፈለግኩት አሁንም የእግዚአብሔር ቃል በእውነት ይለውጣል። ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆነው በድንቅ ጥበቡ በስርዓተ ቅዳሴው በቅዱስ ቃሉ ነው። የእግዚአብሔር ቃል ውሃውን ጠበል ያደርጋል።
የተለያዩ መገልገያዎችን ከንዋያተ ቅድሳት እንዲደመሩ ያደርጋል። ስለዚህም እኛ ለመለወጥም ቃሉ የታመነ ነው፣ ከኛ ነው ጉዳዩ ማለት ነው። እና የእግዚአብሔርን ቃል ስንሰማ ለእኔ ነው ብለን የመስማት ሁኔታም ከሕሊናችን እንድንስለው ነው። ምክንያቱም ብዙ ዓመት ቤተክርስቲያን ኖረን አንዳንዴ ገና አስተማሪው ርዕሱን ሲጀምረው እኛ መጨረሻው መናገር ጀምረናል፣ ለምደናል። በይበልጥ በከተማ አካባቢ የምንኖር ከመነሻው ርዕስ ጀምሮ ወደ ማነጻጸር ሁሉ ሄደናል። ከመምህር ከሌ ትምህርትና የመምህር ከሌ ትምህርት እስከ መባባል ደርሰናል። ከህይወት ጋር የማነጻጸሩ ጉዳይ ግን ምን ያህል ነው? ልክ ከሙሴ ትምህርት ጋር ሲያነጻጽሩ እንደነበር ሁሉ የሙሴን ጌታ ፈጣሪን መድኃኒዓለም ኢየሱስ ክርስቶስን አሁንም ወደ መመጻደቅ የሚነገረው ለእኔ አይደለም ወደ ማለት ወይም በቃ የኛ የሆነ ጉዳይ ደረጃ ደርሰናል ብለን ዝም ማለት ግን በትክክል ከፈተሽ ነው ራሳችንን አልተለወጥንም። ለዚህም ነው መንፈሳዊ ለውጥ የሚለው ርዕስ ያስፈለገን። እስቲ መምህር አሁንም ልክ እሳቸው ባሉት አይነት መንገድ አጽንኦትም ሰጥተው ለመንፈሳዊ ለውጥ የሚረዱ ነገሮች ምንድን ናቸው?
ለመንፈሳዊ ለውጥ የሚረዳው ያው በዋናነት የእግዚአብሔር ቃል ነው። የእግዚአብሔር ቃል እውቀት ሲኖረን ክፉንና መልካሙን መለየት ስለምንችል መንፈሳዊ ለውጥ ግድ እናመጣለን። ሁለንተናዊ ለውጥ ይኖረናል። ለዛ ነው አባቶች ብዙ ጊዜ የእግዚአብሔርን ቃል በተራራ የሚመስሉት። ተራራ ስንወጣ ያስጨንቃል፣ ያደክማል፣ ያልባል። ግን ልክ የተራራው ራስ ላይ ስንደርስ ሁሉንም ማየት ስለምንችል መስኩንም ሳሩንም ሜዳውንም ማየት ስለምንችል ደስ ይለናል። የእግዚአብሔርንም ቃል ስንማር ምናልባት ሙግት ይኖራል፣ ፈተና ይኖራል። ግን እንደምንም ገንዘብ ስናደርገው ጽድቁንና ኃጢአቱን መለየት ስለምንችል በሕይወታችን ደስተኛ ያደርገናልና ዋናው የእግዚአብሔር ቃል ነው። ሌላው ግን የተሰጠን እድሜ ያለን ጊዜ አጭር መሆኑን ማሰብም ለመንፈሳዊ ለውጥ ይረዳል። አሁን ብዙ ጊዜ ረጅም ዓመት የምንኖር ስለሚመስለን ነው የምንዘናጋው። ግን መቼ እንደምንጠራ የዛሬ ሳምንት እንጠራ የዛሬ ወር እንደምንጠራ አናውቅም። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ስለዚህ ዘመኑ አጭር መሆኑን ማሰብ፣ እግዚአብሔርም ደግሞ እድሜን ሲሰጠን ዝም ብሎ አይደለም። ዘመናትን በቸርነቱ የሚያቀዳጅ እግዚአብሔር ነው። በእድሜ ላይ እድሜ የሚሰጥ እግዚአብሔር ነው እና እግዚአብሔር እድሜ ሲሰጠን የጀመርነውን ኃጢአት እንድንጨርሰው አይደለም፣ እንድናስተካክል ነው። ወደ ልባችን ወደ እርሱ እንድንመለስ ነው። በጣም ከኛ የተሻሉ ብዙ ሰዎች፣ ከኛ የተሻሉ ምሁራን ሙተው፣ ከኛ የተሻሉ ጠቢባን፣ ከኛ የተሻሉ ባለጸጎች ሙተው እኛ ለምን ኖርን? የዚህ የአስደናቂው ሕልውና ሚስጥሩ ምንድን ነው ካልን ለንስሐ ነው፣ መንፈሳዊ ለውጥ እንዲኖረን ነው። እና ያለን ቀሪ ዘመን አይደለም ለጸብ ለፍቅር የማይበቃ፣ አይደለም ለኃጢአት ለጽድቅም የማይበቃ መሆኑን ስናስብ መንፈሳዊ ለውጥ ውስጥ እንገባለን። ይሄ ሁለተኛው ነው። ሌላው መንፈሳዊ ህብረት ነው። መንፈሳዊ ህብረት ምክንያቱም ክፉ ባልንጀራ መልካሙን አመል ያጠፋዋል ስለተባለ ጓደኛን መምረጥ፣ እንደኛ በተቻለን መጠን ስለ እግዚአብሔር ቃል የሚነግረን ስለ መንፈሳዊ ሕይወት የሚያብራራልንን ሰው ወዳጅ ማድረግ ያ ለመንፈሳዊ ለውጥ ይረዳል ብዬ አስባለሁ። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 28 ላይ ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ወደ ሮም ሲወሰድ በአንዲት ደሴት ላይ አረፉ ይላል እና በዛ ባረፉበት ደሴት ላይ እንደ እርሱ የሆኑ ክርስቲያኖችን ሲያይ እግዚአብሔርን አመሰገነ፣ በልቡም ተጽናና ይላል። ስለዚህ ክርስቲያን ለክርስቲያን ሲገናኝ ባይነጋገር እንኳን ከላይ መጽናናትን ያወርዳል። የሚፈጥረው መጽናናት አለ፣ የልብ መታደስ አለ። ስለዚህ ብዙ ጊዜ ለመንፈሳዊ ህብረት ማድላት ይሄ በመንፈሳዊ ለውጥ ውስጥ እንድንጓዝ ያደርገናል ብዬ አስባለሁ።
እስቲ ወደ ማጠቃለያ ሀሳቦች እንሂድና ያው ጊዜ እየገደበን እንጂ በጣም ሰፊና ጥልቅ ነገር ነው። መምህራንም የሰጣችሁት ሀሳብ እያንዳንዱን እየመነዘርን ወደ ህይወታችን አድርገን ቅድም እንደተባለው በጥቂት ቃል መለወጥ ይቻላል፣ ብዙ ነገር በማብዛት አይደለምና ያቺ ሳምራዊቷ ሴት እንኳን በዛ አጋጣሚ መጀመሪያ ባለማወቋ ብዙ ብላ ነበር። አንተ ይህንን ጉድጓድ ከሰጠን ትበልጣለህ እንዲህ እንዲህ ብላ ነበር። ዛሬም ካለማወቅ ብዙ ሊባል ይችላል። ግን ማንነቱን የባህሪ አምላክ መሆኑን ስታውቅ ማድጋዋን ጥላ ወደ ምስክርነት ሄዳለች እና ባለው ደቂቃ የተላለፈው መልእክት ቀላል አይደለም። አሁንም ግን ቀሪውን ሰዓት ተመልካቾች የበለጠ ማጠቃለያ ሀሳብ እንዲሰሙ ያህል ጉዳቱንም ብናነሳ በቃ እንኖራለን፣ እናስቀድሳለን፣ ገዳማት እንሄዳለን የመሳሰለው በጣም ጥሩ ጥሩ ነገሮች ናቸው። ግን ለውጥ የለም።
የመንፈሳዊ ሕይወት ተለውጠው ደግሞ እግዚአብሔር የሚያውቀው ፍሬያማ የሆኑ አሉ። በብዙሃኑ ግን ራሳቸው እንዲያዩ ነውና ጥያቄያችን ይህን ያህል ተለውጠናል፣ ይህን ያህል አልተለወጥንም ብለን አሁን የተለየ ጥናት ሰርተን ሳይሆን ይህ ራስን ለማየት ነው የመርሃ ግብሩም ዓላማ። ያለመለወጥ ጉዳት ውስጥ በቃ እዚያው ዓመታትም ሲመጡ እዚያው በቃ በዓሉንም በልማድ አክብረን በቃ እዚያው አይነት ያለመለወጥ ጉዳቱንም አንስተን የማጠቃለያ ሀሳብ ብትሰነዝሩ።
እሺ፣ እንግዲህ ያለመለወጥ ጉዳቱ በጣም ብዙ ነው። የመጀመሪያው ነገር ዘላለማዊ ሕይወትን ማጣት ነው። ያለመለወጥ ሰው ካልተለወጠ ዘላለማዊ ሕይወትን አይወርስም። በመንፈስ ቅዱስ ሕይወት ካልኖረ፣ በእሱ ሀሳብ ካልተመራ፣ ምክንያቱም የቤተ ክርስቲያን መሪዋ መንፈስ ቅዱስ ነው። መንፈስ ቅዱስ ቤተ ክርስቲያንን ይመራል፣ ምእመናን ያስተምራል፣ ይተረጉማል፣ ለምእመናን እንዲጸልዩ ያግዛቸዋል፣ እንዲጸልዩ ያደርጋቸዋል። ስለዚህ ይህን ሁሉ የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ከዚህ የተነሳ ነው ሳይለወጥ በውስጡ መለወጥ ሳይኖር ቤተ ክርስቲያን የሚመላለስ ይኖራል፣ የሚሄድና የሚመጣምና ይኖራል። ይህ ሰው በድንግዝግዝ ሕይወት የሚኖር ነው። በድንግዝግዝ ሕይወት በነገራችን ላይ ቤተ ክርስቲያን የምትጸልየው የምታምነውን ነው። የምናምነውን ነው የምንጸልየው። ቤተ ክርስቲያን የምታምነውን ትጸልያለች፣ የምትጸልየውን ታምነዋለች። ለምሳሌ ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል ይሄ የሃይማኖት ምስክርነት ነው። ትምህርተ ሥላሴ ነው። ይሄንን ይመሰክራል። ይሄ እምነት ነው። ስለዚህ ይሄ እምነት ነው። ይሄንኑ ይጸልያል። ጸሎትም ክርስቲያን ጸሎት የትኛውንም ጸሎት ከጸለየ በኋላ ሚራገ ጸሎት የሚባለው ጸሎት ሃይማኖት ነው። የሃይማኖቱ ጸሎት ሃይማኖት የጸሎት ማሳረጊያ ነው። ምክንያቱም የምንጸልየው ያመንነውን ነገር ነው፣ የምናምነውን ነው። ስለዚህ ይሄን ያልተለወጠ ሰው ይሄንን አያውቅም በድንግዝግዝ። ምክንያቱም ያልተለወጠበት ምክንያቱ ስለማያምን ነው። ያላመነ ሰው የሚጸልየውንም አያውቅም። የሚጸልየውን የማያውቅ ሰው ተስፋ መንግስተ ሰማያትን መረዳት አይችልም። ተስፋ መንግስተ ሰማያትን ደግሞ የማያውቅ ሰው ወዴት እንደሚሄድም አያውቅም። ስለዚህ ሳይለወጥም እና ጉዳቱ መንግስተ እግዚአብሔርን ማጣት ነው፣ አለመለወጥ። ስለዚህ ይሄ ሰው ምን አያደርግም? ያልተለወጠው ሰው ሁል ጊዜ በህይወት ውስጥ የሚኖር ይህንን ዓለም ተስፋ በማድረግ ነው። ይህ ዓለም ቅዱስ ጳውሎስ የዓለምን መልክ እንድንረዳ እና ከዚህ ውስጥ እንድንወጣ ነው የነገረን። ከዚህ ውስጥ መውጣት ነው ከዓለም። ምክንያቱም የዚህ ዓለም መልክ ኃላፊ ነው ይላል። በዚህ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 31 ላይ የዓለም መልክ ኃላፊ ነው ይላል። ስለዚህ ከዚህ ከኃላፊው መልክ ውስጥ ለመውጣት ምን ያስፈልጋል? ማመን ያስፈልጋል፣ መረዳት ያስፈልጋል። ይሄንን ስናደርግ ደግሞ ስንረዳ ምን እንሆናለን? ንስሐ እንገባለን። ኃላፊነቱን ስንረዳ ይቀራል ስንል፣ አያዋጣም ስንል ንስሐ እንገባለን፣ ከኃጢአታችን እንጸጸታለን። ንስሐ ከገባን ደግሞ ስጋው ደግሞ እንቀበላለን። ስጋው ደግሞ ከተቀበልን ደግሞ መንግስተ ሰማያት እንወርሳለን። ስለዚህ ጉዳቱ ምንድን ነው? የዓለምን መልክ አያውቅም። ስለዚህ ንስሐ አይገባም፣ በህብረት ጸሎት አይሳተፍም፣ ስጋው ደግሞ አይቀበልም፣ መንግስተ ሰማያት አይገባም። ስለዚህ ጉዳቱ የእግዚአብሔር መንግስት ማጣት ነው።
መልካም ውጣ ውረዳችን፣ መጾም መጸለያችን፣ የተዋሕዶ ልጆች ሆነን ቤተ ክርስቲያንም በተለያየ መንገድ ቅዱሳንን ሕይወት በቃል ኪዳናቸው እንድንድን ሁሉ የምታስተምረን ለነፍስ ድህነት ነው። ባለመለወጣችን እናጠዋለን ማለት ነው። ስለዚህ ሞተ ነፍስ ያመጣል። መለወጥ ደግሞ ተስፋ የምናደርጋትን መንግስተ ሰማያትን ለመውረስ የሚያበቃ ነው የሚለውን ነው መምህር የሰጡን። እስቲ ማጠቃለያውን ከዚህ ጋር አያይዘው መምህር ሳሙኤል።
የመንፈሳዊ ለውጥ አለመኖር ጉዳቱ ምንድን ነው ካለን መቼም ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 31 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጠ የመልካምን መንገድ ፍሬ ይበላል። ክፉን መንገድ ከመረጠ የክፉን መንገድ ፍሬ ይበላል። እግዚአብሔር ቸር ነው የምንለው በነፃ ምርጫችን ውስጥ ስለሚመራን ነው። ማንንም አስገድዶ እግዚአብሔር አይመራም። በእርግጥ ይችላል። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባህርኒ ወበኩሉ ቀላያት የተባለለት አምላክ ነው። በሰማይና በምድር በባህርና በቀላያቶች ሁሉ እግዚአብሔር የወደደውን አደረገ እንደተባለ እግዚአብሔር ቢፈልግ ዓለምን አስጨንቆ እንደ አውሊያ መንፈስ አገጭ እያጣመመ መምራት ይችላል። ኃይል አለው። ግን ኃይል ጉልበትን ነው የሚገዛው እንጂ ልብን አይገዛም። ልብን የሚገዛው ፍቅር ነው። ስለዚህ እግዚአብሔር ዓለምን በፍቅር ገዝቶታል፣ በነፃ ምርጫ ገዝቶታል። እና ይህንን ነፃ ምርጫ መጠቀም አለብን። መባረክ እያለ ለምን እንረገማለን? ገነት መንግስተ ሰማያት እያለ ለምን ገሃነመ እሳት እንወርዳለን? ስለዚህ እንደ እግዚአብሔር ቃል አስበን አመዛዝነን መንፈሳዊ ለውጥ እንዲኖረን መትጋት ያስፈልጋል፣ መጸለይም ያስፈልጋል። በመጨረሻ እንደ ማጠቃለያ እንደ መነሻ ጥቅስ የተጠቀሰ አለ።
ሮሜ 12:2 ላይ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ፈተናችሁ ታውቁ ዘንድ በልቦናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላልና እንግዲህ መለወጥ በበጎነቱ ደስ በማሰኘቱ ልብን የሚያድሰውን የእግዚአብሔርን ፈቃድ ፈትኖና መርምሮ ገንዘብ ማድረግ ነው። ማወቅ ብቻ በቂ አይደለም። ማወቅ መነሻ ነው እንጂ መድረሻ አይደለም። እውቀት መነሻ ሲሆን መድረሻው ደግሞ ያወቁትን መኖር ነው። ስለዚህ ብዙ ተምረናል ብዬ አስባለሁ። ብዙ የሚጠቅሙ ሀሳቦች ተነስተዋል ብዬ አስባለሁ። ያወቅነውን ወደ ሕይወት ማምጣት፣ ያወቅነውን ስጋና ደም መልበስ ማልበስ ከኛ ይጠበቃል ብዬ አስባለሁ። እግዚአብሔር ሁላችንን ይርዳን።
እጅግ በጣም ነው የማመሰግነው በተመልካቾቼ ስም በእውነት ቃለ ሕይወት ያሰማልን። ጊዜ ገድቦን ነው። በተለያየ ርዕሰ ጉዳይ ግን ያው ተሳትፏችሁ ምክራችሁ ይቀጥላል። ለነበረን ቆይታ እግዚአብሔር ያክብርልን። ተመልካቾቻችን በምክረ ካህን መርሃ ግብራችን መንፈሳዊ ለውጥ ምንድን ነው በሚለው ርዕሰ ጉዳይ ወደ እናንተ ያደረስነውን በዚህ ያበቃን። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር እንድትቆዩ እየጋበዝኩ መልካም ጊዜ።